ወበረካቱ። የተወደዳችሁና የተከበራችሁ የሙሰሚራ ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ከኔ አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። እናንተ እንዴት ናችሁ? እንዴት አድርጓችኋል? ኸይር ኢንሻአላህ። እንዲሁም ክርስቲያን ወገኖች ሰላም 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 ብያለሁ። ሰላማችሁ ይብዛ ባላችሁበት ሁሉ። ዛሬ የማቀርብላችሁ ፕሮግራም ትረካ ነው። ትረካ የማትረታ እንስት ሀጅራ ክፍል 4 ነው። ክፍል 1 እና ክፍል 2፣ ክፍል 3 እዛው ቻናል ላይ ታገኙታላችሁ። ለመስማት ፍላጎቱ ያላችሁ ማለት ነው። እና ኢንሻአላህ አሁን እጀምራለሁ ማለት ነው። የማትረታ እንስት ሀጅራ ክፍል 4 ያቋረጥኩት ልክ ሀጅራ ሂዳ ክስ መስረታ ለባለቤቷ አህመድ የፍቺ ወረቀት እንደደረሰው ነበረ ያቋረጥኩት ማለት ነው። ኢንሻአላህ ከዛ ጀምሮ ያለውን እቀጥላለሁ ማለት ነው። አህመድ የፍቺ ወረቀቱ እንደደረሰው ሀጅራ ጋር እዛው አንድ ቤት ስለነበር የሚኖሩት፣ በየ class ተለያይተው እዛው አንድ ቤት ስለነበር የሚኖሩት፣ ሄደና በሯን አንኳኩቶ፣ የክላሷን በር አንኳኩቶ ስትከፍተው ይሄ ምንድን ነው ብሎ ጠይቃት። እሷም አለችው ምኑን ብላ ጠየቀችው። እሱም ተናገረ፣ ይሄ ደርሶኛል ምንድን ነው አለችው አላት። ከዛ እሷም በቃ አንተ ለኔ ያለ ፍላጎት እንዳለቀና እንደዘጋኸው ምንም ፍላጎት እንደሌለ ስለተረዳው አንተም የምትፈልገውን ህይወት እንድትኖር እኔም ደግሞ የራሴ ያልኩትን ነገር እንድመሰረት ወይም ልጆችን ይዤ በነፃነት እንዳሳድግ ስለምፈልግ ሄጄ አመልክቻለሁ። እንግዲህ እስከዛሬ ድረስ የኖርነውን ኖርን። እኔ ለአንድ ለፈጠረኝ ጌታ ለአላህ ስል ሁሉንም አውፍ ብዬ ትቼሃለሁ። አንተም ያስቀየምኩህና የበደልኩህ ነገር ካለ አውፍ በለኝ። ስለ ፍቹ ሁኔታ እዛው ስንሄድ እንነጋገራለን ብላ መልስ ሰጠችው። እሱም አለ እንዴ መጀመሪያ ሲጀመር እዛ ስንሄድ እምለውን እኔ ያውቃለሁኝ። አንቺ ደግሞ ምን ታመጫለሽ? እዚህ እኮ ማንም የለሽም። እኔ እኮ በደንብ ቋንቋውን መናገር እችላለሁ። እዚህ ቤተሰብ አለኝ፣ እረታሻለሁ። ሲቀጥል እዛ ሂጄ ፍታ ቢሉኝ አልፈታም ነው የምላቸው። ምክንያቱም ከፈታሁሽ ሁሉም ነገር ተጠቅልሎ እኔው ራሴ ላይ ስለሚመጣ ኪሳራ ነው እንጂ ትርፍ እንደማላገኝ ስለማቅ ታያለሽ ምን እንደምላቸው። እኔ ሚስቴ ሚስቴ ናት፣ እፈልጋታለሁ፣ የልጆች እናት ናት ነው የምላቸው። ይሄን ባል ደግሞ ቆይ ታያለሽ ብሎ ዛተባት። ሀጅራ ምንም መልስ አልሰጠችም። በዛ በቆንጆ በሚያምረው አይኗ እንባዋን አፍስሳ በራፏን ዘጋችበት። ከዛም ተመለሰ አህመድ ሄደ ወደ እናቱ class። አላት ለእናቱ፣ እመዬ እመዬ አየሻት አይደለ? እኔ እኮ ነግሬሽ ነበረ ያኔ ፓስፖርት አይውጣላት ያልኩሽ ለዚህ ነበረ። ፓስፖርቱን ከመውጣቱ ባሻገር ስራ ጀመረች። ስራ ሄዳ ስትውል ከሰዎች ጋር ትነጋገራለች፣ ተግባባች። በፊት እኮ ቤት ውስጥ ስለምትውል አረብኛ ቋንቋ እንኳን በደንብ መናገር አትችልም ነበር። ስራ ከሄደች ወደዚህ ግን በደንብ ትናገራለች፣ ትከራከራለች። ያ ማለት ደግሞ የሚመክራትና መንገዶችን የሚመራት ሰው አለ ማለት ነው ብሎ ለእናቱ ይነግራታል። እናቲቱም አለች በተንኮልና በትዕቢት የተወጠረች ስለሆነ አለ ከይር ተዋት፣ ምን ታመጣለች? በቃ እንዳልከው የሚሆነውን እናያለን አለችው። እሱም አዎ ብሎ እናቱ ጋር ተሳሳቀና ወደ መኝታ ክላሱ ሄደ። ምስኪን የሀጅራ ልጆች ዛይድ እና ሻሂዳ ሲነጋገሩ አያታቸውና አባታቸው ይሰማሉ። ግን ምንም ቢሆን ምንም መተንፈስም መናገርም አይችሉም ነበረ። ምክንያቱም ይቆጧቸዋል። በጣም ነው የሚቆጧቸው። አባታቸውን ይፈራሉ። አባታቸው ከመሬት ተነስቶ ይደበድባቸው ስለነበረ የእናታቸው ፍቅር ቢያዘነብልባቸው አፍ አውጥተው አይናገሩም። ምክንያቱም አባታችን ይመታናል ብለው ስለሚፈሩ ማለት ነው። ከዛ አባታቸው ወደ class እንደሄደ ትንሹ ወንዱ ዛይድ ወደ እናቱ class እየሮጠ ሄደ። እንዲህ አላት፣ እማዬ እማዬ፣ አያቴና አባቴ እኮ እያወሩ ነበረ፣ አንቺ ተጣልተሻል እንዴ? አላት ዛይድ ለሀጅራ። ሀጅራም አለችው፣ ዘይዱዲ አንተ እኮ ህፃን ነህ። ህፃናቶች ከትላልቅ ሰዎች ችግር ውስጥ አይገቡም። ስለዚህ አንተ ህፃን ስለሆንክ አንተ ትምህርትህን ተማር፣ ቁርአንህን ቅራ፣ ጎበዝ ሁን። እኔን የፈለጉትን ነገር ቢሉና ቢናገሩኝ አንተና ሻሁዲ ምንም የሚያገባችሁ ነገር የለም አለችው ለዛይድ። እሱም አለ እሺ አላት። ከዛ ሀጅራም የዛይድን ጭንቅላት ስማ አደባበሰችው። ልቅስ መተኛት ፈልገት ከሆነ ላስተኛ፣ ቫዝሊን እዛ ጋ ቫዝሊን አለ ሂድ አምጣ መሳጅ ላርግህ አለችው። እሱም አላት አይ አሁን እንኳን አልተኛም፣ ቆይ ገና እኔ ትንሽ ቆያለሁ፣ ከእህቴ ጋር መጫወት ፈልጋለሁ ብሎ ወጥቶ ሄዳል እህቱ ወዳለችበት class። ከዛ ከእህቱ ጋር ተገናኙና ሲያሾካሾኩ አያታቸው እንደዚህ ያለቻቸው፣ እናንተ ምን እያወራችሁ ነው? አሁን ከአሁኑ ደግሞ እናንተ ምንድን ነው የምታወሩት? አለቻቸው። ከዛ እነሱም ኧረ ምንም አሉ። ምክንያቱም ሁለታቸውንም ይፈራሉ፣ አያታቸውንና አባታቸው ማለት ነው። የሆነ ጥፋት ከጠፉ አያታቸው ለአባታቸው ስለምትናገር አባታቸው ይመታቸዋል። ግን ሁለ ነገራቸው ከእናታቸው ጋር ነው። እናታቸውን በጣም ይወዳሉ። ከዛም ዝም አሉ። ሁለታቸውን በአይን ተጠቃቀሱና ለአያታቸው ርቦናል ብለው ተናገሩ። አያታቸው ቤት ውስጥ ላለችው የቤት ሰራተኛ ተጠርታ ራት አዘጋጅና ለዛይድና ለሻሁዳ አምጭላቸው ሊተኙ ስለሆነ ራት ይብሉ ብላ ተናገረች። ከዛ ሻሁድና ዛይድን ራቱ መጥተው እንደበሉ ዛይድ ሕፃን ስለሆነ ከእናቱ ጋር ነው የሚያድረው። ሻሁዳ ደግሞ ትንሽ ከፍ ስላለች ከአያቷ ጋር ነው የምታድረው። ራታቸውን ከበሉ በኋላ ወንድምና እህቶቹ ተሳስመው ተለያዩ። ዛይድም ወደ እናቱ መኝታ class ሄደ። ሻህድም ወደ አያቷ መኝታ class ሂዳ ተኛች። ከዛ በመቀጠል እዛ ውስጥ የምትኖር አንዲት ሴት ነበረች፣ ህንዳዊ ዜጋ የሆነች። ያቺ ሴትየዋ ነገር ወደ ወዲህ ለማድረግ ነው እዛ ቤት ያለችው። ምንም የምትሰራው ስራ የለም። ነገር ግን ወደ ወዲህ ታደርጋለች። ምክንያቱም ሻሂዳ በተንኮል የተሞላች በ magic የተካነች ስለሆነች እሷ magic የሚሰሩት ሰዎች ጋር direct መገናኘት ስለማትፈልግ ያቺን የህንዳዊ ዜጋ ያላትን ተጠቅማ ነው magic ኡን ወደ ወደዚህ የምታደርግላት። የምታመጣው magic ደግሞ ለዛች ላልታደለችው ሀጅራ ነው። ታዲያ ከእለታት አንድ ቀን ሄደው magic አድርገው መጡና ያቺው ምስኪኑ ሀጅራ እንደተኛች ሲረዱ ከሀጅራ መኝታ class በስከ ውጭ በኩል ከላይ ላይ ያመጡትን magic ሰቀሉት። ሀጅራ አላየችም፣ አገራማን ብላ ተኝታለች። ስትኖር ስትኖር አንድ ቀን እንደዚህ አለች፣ በቃ እኔ ከባለቤቴ ጋር ልፋታ ቀጠሮ ይዣለሁ። ከተፋታሁ ደግሞ እሱ እኔን ማየት አይችልም፣ እኔም ወደ እሱ ማየት አልፈልግም። እንደተፈታሁም ከዚህ ቤት ወጥቼ ሄድ ነበረ፣ ግን ወደ ማን ሄዳለሁ? እዚህ እኮ ማንም የለኝም።
ቤተሰቦች ያሉት ህንድ ሀገር ነው። ስለዚህ ለልጆቼ ስል ግዴታ እዚህ መቀመጥ አለብኝ ብላ ለህሌናዋ ነግራው ራሷ ጋር ከተማከረች በኋላ የግዴታ መጋረጃ ማድረግ እንዳለባት ወሰነች። ከዛም በውሳኔዋ ከጸናች በኋላ ወንዶች ጠራች መጋረጃዋን የሚሰቅሉላት። ከዛ በፊት ግን እስኪ ግድግዳውን ልወልውለው ብላ ትልቅ መሰላል አመጣችና ግድግዳውን ልትወለውል በተሰቀለችበት መሰላል ላይ እንደዚህ ግድግዳውን እየወለወለች እያለ እንደ አጋጣሚ እንደዚህ ስትነካው በወረቀት ተጠቅልሎ የተጣበቀ ነገር አገኘች። ከዛ እየሮጠች ገነጠለችውና ከፈተችው፣ አወረደችው። ከዛ ከእነሱ ጋር የምትሰራው ከእነሱ ጋር ከምትሰራው ሰራተኛ የቤት ሰራተኛ ጋር ወዳጅ ናት እና በጣም ነው የምትወዳት። ልክ ያንን ወረቀት እንዳገኘች እየሮጠች ወደ ሰራተኛዋ አመራች። ወይኔ እህቴ ፋጡማ፣ እህቴ ፋጡማ አለቻት ለሰራተኛዋ። ሰራተኛዋ አለች አቤት እህቴ ሀጅራ ምን ሆነሽ ነው አለች። አላህ ነይማ ነይማ እንየው አለች። ምንድን ነው የማየው? ነይ እንየው በአላህ አለች። ከዛ እንዳለ ፋቲሃን ቀራችና ከፈተችው። ስትከፍተው ምንም የማይነበብ አረብኛ ጽሑፍ ቢሆንም ምንም የማይነበብ ምንም የማያስታውቅ ነገር ነው። ወዲያው ስልክ ወደ ህንድ አገር ደወለች ለእናቷ። እንደዛ ስታደርግ ቤቱ ሙሉውን ካሜራ ስለሆነ አማቷ በካሜራ ታያታለች። አማቷ ግራ ተጋብታ ደንግጣለች። ምክንያቱም የምታደርገውን ሴራ ጠረጠረች። መቼም በዛ ቤት ውስጥ ማንም የለም ከሀጅራ ከባለቤቷ እናትና ከባለቤቷ እንዲሁም ከዛች የህንዳዊ ዜጋ ካላት አብራቸው ከምትኖራቸው ሰዎች ውጭ። ሀጅራም እርግጠኛ ናት ይህን ሁሉ አክስቷ እንደምታደርግባት፣ የባለቤቷ እናት አክስቷ እንደምታደርግባት። ምክንያቱም ከምታደርገው ነገርና ከምትተገብረው ተግባር ተረድታታለች የሻሂዳን ተንኮል። ሻሂዳን ኑሮዋ ሁሉ ህይወቷ በሽርክ እንጂ በሀቅ ያልጸና እንደሆነ ተረድታታለች። ከዛ ወዲያው ነበር ሀጂራ ወደ ህንድ አገር ወረቀቱን ፎቶግራፍ ካነሳች በኋላ ለእናቷ ልካ ደወለች በዋትሳፕ ለእናቷ። ከዛ እናቴ እናቴ አለቻት ሀጂራ። እናቷም አቤት ልጄ አለቻት። ይሄ ነገር እንደዚህ እንደዚህ መጋረጃ ላሰራ ወንዶች ከመምጣታቸው በፊት ግድግዳው አቧራ ስለሆነ ልወልውል ብዬ በመሰላል ስሰቀል ከክላሴ በር ላይ ተጣብቆ አገኘሁት እና ከፍቼ ሳነበው ምንም ነገር እንዲገባኝ አልቻለም። አረበኛ እንደምታውቂው ማንበብ እችላለሁ፣ ግን የሚነበበኝ የአንቺ ስም ዘሪና የሚለውና የእኔ ስም ሀጅራ ብቻ ነው። ምንድነው ማድረግ ያለብኝ ብላ ጠየቀቻት። የሀጅራ እናትም ማሻአላ ተባረከ ረህማን አላህ ይጨምርላት፣ በዲኗ በጣም ጠንካራ ሴት ስለነበረች ምንም አታድርጊ፣ አሁንም ፋቲሃ ቅሪና በደንብ ፋቲሃ ቅሪና ወደዛ ቆሻሻ ውስጥ ጣዩ ኢንሻአላህ ለአንቺ ጥላሽም ከለላሽም መሪሽም መከታሽም አንድ የፈጠረሽ አምላክ አላህ ነው። ሁለ ነገርሽን ለጌታሽ አላህ ንገሪው አለቻት። እሷም ኢንሻአላህ እናቴ ብላ መልስ ሰጠቻት። ይህንን እየሆኑ እያለ አክስቷ ልጆቿን የራሷን የሀጅራ ልጆች ወደ እሷ ላከቻቸውና ምን አይተሽ ነው እናቴ ብለው ጠየቋት። አይ ምንም፣ ይሄ እናንተን አይመለከትም አለቻቸው። ከዛ ተመልሰው ለአያታቸው ሂደው ነገሯት። እናቴን ጠይቀናት ይሄ እናንተን አይመለከትም ብላናለች እና ምን እንደሆነ አላወቅንም አሏት ማለት ነው። እሷ ግን ስራዋን ስለምታቅ አክስቷ ማለት ነው የባሏና ስራዋን ስለምታቅ ጸጥ አለች። ግን ይገርማል የአህመድ እህት ክሉድ ናት እንጂ እናቷን የምትመስለው አንዲት ሉሉ የምትባላለች። እሷ ግን በአብዛኛውን ጊዜ ለሀቅ ትቆማለች። ያንን ነገር እንደፈጸሙና የፈጸሙት ነገር ደግሞ አታድርጉ ብላ እንደነገረቻቸው ለሀጅራ ከዕለታት አንድ ቀን ነገረቻት። እህቴ ሀጅራ፣ አንቺም ያጎቴ ልጅ ነሽ፣ አህመድ ወንድሜም ወንድሜ ነው፣ እናቴም እናቴ ናት። ምንም የወለደች ብትሆንም በምታደርገው ነገርና በምትፈጽመው ተግባር ግን እጠላታለሁ፣ እጸየፋታለሁ። እንደዛ እንደዛ ነገር እኮ ያደረጉት እነሱ ናቸው ብላ ነገረቻት። ሀጅራ ማለቻት፣ እኔ ምንም አልጠፋኝም፣ ሁሉንም ነገር አውቃለሁ፣ ግን ጌታዬ ከኔ ጋር ስለሆነ አንድም ቀን ቅንጣት ታክል ፍርሃትም ሆነ መረበሽ ስሜት አይሰማኝም። ምክንያቱም አላህ ከኔ ጋር ነው። የዛሬውን መሰናክሌን ለነገ የተደላደለ መንገድ እንደሚሆንልኝ አልጠራጠርም ብላ መልስ ሰጠቻት። ከዛም ኢንሻአላህ ብለው ተለያዩ። መጥሪያ የደረሰው ባለቤቷ አህመድ ቀኑ ደረሰና ወደ ፍርድ ቤት ሁለታቸውም አመሩ፣ ሀጅራና አህመድ። ከዛ አህመድ ሲጠየቅ ምንድነው የበደልካት ብሎ ሲጠይቁት፣ አረ እኔ ምንም አልበደልኳትም፣ ሁሉ ነገር አለ፣ ሰራተኛ አለ፣ ልጆቹን ወለደች እንጂ የሚያሳድጉት ሰራተኛ፣ ምንም አልበደልኳትም ብሎ ተናገረ። ከዛ ፍርድ ቤት ትዕዛዝ አስተላላፊዎቹም የህግ ባለሙያዎቹ ማለት ነው፣ ይቅርታ፣ አይ አንድ ሴት እኮ ስለበላሽ ስለጠጣሽ ሰራተኛ ስለሰራላት አይደለም፣ ከእናትና ከአባቷ ቤት ያመጣት የምትበላው የምትጠጣው አታ አይደለም። ከእናትና ከአባቷ ቤት አምጥተህ አንተ ባለቤት ስታደርጋት እሷ ከአንተ የምትፈልገው የራሷ የሆነ ሀቅ አለ፣ እሱን አሟልተህላታል ብለው ጠየቁት። ከዛ ቀጥ ቢል ሰማይ ጎንበስ ቢል ምድር ነው። ለነገሩ ውሸት አይታክተውም። አሁንም በውሸት አዎ ምኗንም አላጎደልክባትም አለ። ሀጅራም ተጠየቀች። ስትጠየቅ እኔ መፈታት ነው ከሱ የምፈልገው ብላ መልስ ሰጠች። ከዛ የህግ ባለሙያዎቹም እሷን ከፈታሃት ልጆቿ ከእሷ ጋር ስለሚያድሩ በየወሩ የቀለባቸውና የትምህርት ቤታቸው የወጫቸውን ሂሳብ ወደ እሷ account ታዞራለህ ሲሉት አህመድ በንዴት የለም ተመለሰ ወደ ቤት። ለእናቱ ነገራት። ተፈረደብኝ፣ ለእሷ በአካውንቷ ለሁለቱ ልጆቼ በየወሩ ብር ላስገባ እና የሹፌርና የሰራተኛ ልከፍል ብሎ ተናገረ። ሲነግራት እናቱ ሻሂዳ faint ነቀለች እና አሁንም እንደለመደባት ወደምታውቀው አንድ ማጂካም ሰው ደወለች። ኢንሻአላህ ክፍል 5 ይቀጥላል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በጣም ሰፊ ነው ታሪኩ። ኢንሻአላህ ይቀጥላል። እንደተማራችሁበትና ቁም ነገር እንዳገኛችሁበት አልጠራጠርም። ኢንሻአላህ ጌታውን አላህን የተማመነና በጌታው የተመካ ሁሌም አሸናፊና ደስተኛ ነው። ኢንሻአላህ የሀጅራ መጨረሻዋ ያማረ ነው። ኢንሻአላህ በጽሞና እንድትከታተሉኝ ስል በአክብሮት ጠይቃለሁ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ላላህ ብዬ ወዳችኋለሁ። አላህ ሱብሃነሁ ወተዓላ ከኔ የበለጠ ይውደዳችሁ። ያጠፋሁትና የተሳሳትኩት ካለ ከሸይጣን ነው፣ ትክክል ከሆንኩ ደግሞ ከአላህ ነው። ሀሳብ አስተያየታችሁን በ comment መስጫ ቦታ ላይ አስቀምጡልኝ። ኢንሻአላህ እመልሳለሁ። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያን ይጠብቅልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።